ሰላም ልጆች፣ እንደምን አላችሁ? በባለፈው የትምህርት መርሃ ግብራችን የኢየሱስ ደቀ መዛሙርት ከነበሩት መካከል ይሁዳ ኢየሱስ ክርስቶስን አሳልፎ ለጠላቶቹ እንደሰጠው ተመልክተን ነበረ። ዛሬ ደግሞ የዛን ክፍል ቀጣይ ይዘንላችሁ ቀርበናል። ኢየሱስንም ከቀያፋ ወደ ገዢው ወደ ጲላጦስ ወሰዱት። ጲላጦስም ወደ ውጭ ወጥቶ ይህንን ሰው ለምን ትከሱታላችሁ? አላቸው። እነርሱም ጥሩ ነገር ስለማይሰራ ወደዚያ መጣኑ አሉ። ጲላጦስም እንደገና ኢየሱስን ጠርቶ አንተ የአይሁድ ንጉሥ ነህ አለው። እኔ ንጉሥ እንደሆንኩ አንተ አልክ፣ መንግስቴም ከዚህ ዓለም አይደለም አለው። ጲላጦስም ወደ ሕዝቡ ወጥቶ እኔስ አንዲት ጥፋት አላገኘሁበትም፣ ቀጥቼ እፈታዋለሁ አላቸው። ሕዝቡም ኢየሱስን ግደልልን፣ በርባንን ፍታልን እያለ መጮህ ጀመረ። በርባን በከተማው ብጥብጥ አስነስቶ ሰው ስለገደለ ታስሮ ነበረ። ጲላጦስም ኢየሱስን ሊፈታ ስለፈለገ እንደገና ጠየቃቸው። እነርሱም ድጋሜ ስቀለው፣ ስቀለው እያሉ ጮሁ። በዚያን ጊዜ ጲላጦስ ኢየሱስን ገረፈው። ወታደሮችም ከእሾህ አክሊል ሰርተው በራሱ አስቀመጡ። ኢየሱስንም ይዘው ወሰዱት። ጎልጎታ ወደ ተባለው ስፍራ ወጣ። በዚያም ሰቀሉት። ከእርሱ ጋርም ሌሎች ሁለት መጥፎ አድራጊዎችም ነበሩ። አንዱን በግራ አንዱንም በቀኝ ሰቀሉ። ጲላጦስም የአይሁድ ንጉሥ የናዝሬቱ ኢየሱስ የሚል ጽሑፍ አጽፎ በመስቀሉ ላይ አስቀመጠ። ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። አለቆችም ሌሎቹን አዳነ፣ እርሱ በእግዚአብሔር የተመረጠ ክርስቶስ ከሆነ ራሱን ያድን ነበር እያሉ ይስቁበት ነበረ። 6 ሰዓትም ሲሆን ጨለማም እስከ 9 ሰዓት በምድር ላይ ሆነ። ፀሐይም ጨለመ፣ የቤተ መቅደስ መጋረጃም ተቀደደ። ኢየሱስም በታላቅ ድምፅ ጮኸ፣ አባት ሆይ ነፍሴን በእጅህ አደራ እሰጣለሁ። ይህንንም ብሎ ነፍሱን ሰጠ። መልካምና ጻድቅ የሆነ ዮሴፍ የሚባል ሰው ነበረ። ወደ ጲላጦስም ቀርቦ የኢየሱስን ሥጋ ለመነው። አውርዶም ማንም ባልተቀበረበት ከድንጋይ በተሰራ መቃብር አስቀመጠው። ከገሊላም ከእርሱ ጋር የመጡት ሴቶች ተከትለው መቃብሩን ስጋውንም እንዴት እንዳለ አዩ። ተመልሰውም ሽቱና ቅባት አዘጋጁ። እንግዲህ ልጆች የዛሬው የትምህርት መርሃ ግብራችን ይህን ይመስል ነበረ። ቀጣይ ደግሞ በሌላ በኢየሱስ ክርስቶስ ታሪክ እንገናኛለን። ሰላም ሁኑ።